አሞኛል። ሰው ተገሎብኛል። ሰው ተሰዶብኛል፣ ተፈናቅሎብኛል ከኖረበት ቀዬ። የአቅሜን እጮኻለሁ የሰላም የፍትህ የህግ ያለህ ብዬ። የኔ አቅም ለቅሶ ነው። ድምፅ ልሁናቸው ልጩህላቸው ስል ይመጣል ሳይፈራ አሳቆ ሊያፍነኝ ቃላቱን የሚስል። ምንድነሽ ይለኛል ለእንትና ለገሌ ጉዳቴ ሳይገደው። የሟች ወገኑ ነኝ ንጹሕ ሆኖ ሳለ ለሞት የሚማገደው። ለምን ዛሬ ይለኛል፣ የት ነበርሽ ይለኛል፣ ይሳለቅብኛል ድምፄን እየለካ። ዝምም ስል ስጮህም ለሱ ፖለቲካ መርጠሽ ነው ይለኛል።
ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ያለው ፈጣሪ ይመስገን ሁሉ ሰላም፣ ሁሉ አማን ነው። እኔ ከእግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ እናንተን ያዝናናሉ፣ ፈታ ያደርጋሉ ወይም ቁም ነገር ያስጨብጣሉ በሚሉ ቪዲዮዎች ተመልሻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe ማድረግ እንዳይረሳ። እንግዲህ ወደ መጀመሪያው ቪዲዮ አይዞሽ፣ አልተረፈችም፣ አልተረፈችም። ኧረ ምን አድርጋህ ነው? እሺ ለማንኛውም ወደ ቀጣይ ቪዲዮ እንሂድ ደግሞ።
በሶስተኛው የዓለም ጦርነት ኢትዮጵያ ከእንግሊዝ ጋር ነበር የተዋጋችው ወይስ ከጣሊያን ጋር? በሶስተኛው የዓለም ጦርነት በእርግጥ ማለት ከጣሊያን ጋር ነበር የተዋጋችው።
እኔ የምለው ሶስተኛ ዓለም ጦርነት እኔ ሳላቅም እንዴ ነገሩ ሊጀመር ነው ግን አለፈኝ እንዴ? አይ እኔ እኮ ኧረ በስመ አብ። እሺ ወደ ቀጣይ ቪዲዮ እንሂድ ነው።
Wine Wendim.
ጡለት ማለት ይሄ ነው። የቀበጡለት ይሄ ነው። ይሄ ልጁ አልተረፈም፣ አልተረፈም። የተረፈ ይመስለኝ። እሺ ወደ ቀጣይ ቪዲዮ እንግዲህ።
ክብደት አለ፣ አንተ ክብደት አለ፣ ችግር ነው። ጥሩ ጥሩ፣ አይ ማሻአላ ማሻአላ፣ ጥሩ ነው። እዚህ ነው። አዎ ማሻአላ ማሻአላ ማሻአላ፣ ደስ ይላል። አብረ ይባላል ወላሂ።
እንግዲህ ቲክቶክ ያው
አላሁ አክበር፣ ከራቲስታ ተቀየረ።
ካላችሁበት ደረጃ ከፍ ማለት ይጠይቃል እና ከባድ ነው። ይህንን ተቋቁሞ
አብረ ይባላል ወላሂ። ጥሩ ፍንጭ አልከ። ማሻአላ ማሻአላ፣ አንተ ከራ አላህ ከራቲስታ ተቀየረ ዮኒ።
የሚገርም ነው። እሺ ወደ ቀጣይ ቪዲዮ እንሂድ ደግሞ።
ከቅርብ ዓመታት በፊት ነው አሉ። ተማሪዎች ዩኒፎርም የላቸውም። በዛ ላይ ሲገርፏቸው በቧንቧ ላስቲክ። ግን ልጆቹ ሲያድጉ ሰው ይሆናሉ?
እኛ እኮ ነን፣ እኛ ነን እኮ ይኸው አለን እዚህ ቁጭ ብለን እኛ ነን እኮ ተዠልጠን ተዠልጠን ዥልጥ ሆነን የቀረን እኛ።
ተዠልጠን የቀረነው እኛ ነን። አይ ብንገረፍማ እንደዚህ አንሆንም ነበር። እንዲህ ከመስመር አንስትም ነበር። ሳንዠለጥ ቀርተን ነው። እሺ ወደ ቀጣይ ቪዲዮ እንሂድ።
እኔ ገቢዎች።
ገቢዎች ደህና ነሽ?
እግዚአብሔር።
ምን ያህል ጊዜ ሆነሽ በገቢዎች መስሪያ ቤት?
7።
7 ዓመት። 7 ዓመት። በጣም busy የምትሆኑበት ሰዓት የትኛው ነው?
ሐምሌ።
ሐምሌ። ከሐምሌ ጀምሮ ከሐምሌ እስከ ጥቅምት ነው ሰው የሚያለቅሰው።
ከሐምሌ እስከ ጥቅምት።
ማን ነው ሰው የምታስተናግዱት? ብዙ ሰው መጥቶ እንትን ይላቸዋል። የለሽም ምን ወንድም እህት የለሽም ይላል ሰው መጥቶ። ያማችኋል እንዴ ያማችኋል። ኑ ነይ ነይ ሱቁን እዩ፣ እንደው በሞቴ ሱቁን እዩ።
ነጻነት እኔ ይመቸኛል እኮ፣ ነጻነት በጣም የሚችል ሰው እኮ ነው ነጻነት። አዎ ይመች ብያለሁ፣ ይመች ብያለሁ። ወደ ቀጣይ ቪዲዮ እንሂድ።
ለምሳሌ አይኔን ቦጋለ ብየዋለሁ። እጄን ለገሰ ብየዋለሁ። ደረቴን ወሰን የለህ ብየዋለሁ። አፌን አመንሲሳ ብየዋለሁ። በኦሮምኛ አመንሲሳ ማለት አሳምነው ማለት ነው። መላው ሰውነቴን ደግሞ ባይፈርስ ብዬ ሰይሜዋለሁ። በመጨረሻ ሚስቴን ቤብዬ እስቲ ለእሱ ደግሞ አንቺ ስም አውጭለት፣ ለአጅሬ አንቺ ስም አውጭለት አልኳት። የሚገርማችሁ ነገር የጠበቅኩት አናጋው ትለዋለች ብዬ ነበር።
ይሄ እንኳን ቢቀር ሀጎሴ ምናምን ትለዋለች ብዬ አስቤ ነው። እሷ ምንም ሳታመነታ ቢያድግልኝ ብዬዋለሁ።
ቢያድግልኝ አይ ደስ ይላል። በጣም ቆንጆ ነው። እሺ አሁንም እንግዲህ ከማደንቃቸው ሰዎች መካከል ነው። አንድ በእውቀቱ በጣም ደስ የሚለኝ እና በጣም ጎበዝ ሰው ነው። እሺ ወደ ቀጣይ ቪዲዮ እንሂድ።
ስለ ተማራችሁ ህርተይህ እኛማ ምን እናውቃለን? ገበሬማ ምን ያውቃል? እንኳን ሰው በሬው እንኳ ሲሞትበት ሳምንት ሐዘን ይቀመጣል እንጂ ሂርተይህ አይልም። ወዲያ ወየት እንሂድ ሂርተይህ አለኝ። የተስተማ ለነገሩ ይበለን ተስለን ያመጣ ነው ማደል የተስተማረ ይግደለኝ ብለን ተሳል ይኸው እየገደሉን።
በጣም አይ እኔ መልእክቱ በጣም የሚገርም ስለገረም በጣም ደስ ስላለኝ ነው እና ያመጣሁት። ይችላል በቃ ልጁም ጎበዝ ነው፣ ግን መልእክቱ በጣም ቆንጆ ነው። ይኸው የሚሰማ የለም ማለት ብዙ ሰው ብዙ ነገር ይናገራል። በጣም ብዙ ምሁሮች በጣም ብዙ ነገር ተናግረዋል፣ ግን የሚሰማ የለም። ጆሮ ዳባ ልበስ ነው። ወደ ቀጣይ ቪዲዮ እንሂድ።
እኔ አልተመቹኝም። ድሮም ወረዳ አይመቸኝ፣ ወረድ ይልብኛል። እኔ ቆርቆሮ አፍስሶብኝ ነው ዛሬ የመጣሁት። ቆርቆሮ ላድስ እኔ ሌሊት በተኛሁበት ጎርፍ ይሁን አላውቅም፣ በጣሪያው በኩል ገባ፣ ጠብ ጠብ አለ አፌ ላይ። ክትባቱ ነው የመሰለኝ። እኔ የኮሮና ክትባት መጣ እንዴ ብንን ብዬ ነው የተነሳሁት። ለካ ዝናብ ዘንቦ ቆርቆሮ አፍስሶ ነው። እዚህ ቀበሌ መጣሁ ሰው የሚረዳ ይመስሎኝ እንዴ። እንደው እኔ እውነቴን ነው፣ እኔ ልጅ እኔ በጣም እንደዚህ አይነት ጥያቄ ይጠይቃል እንዴ? እኔ አልተመቹኝም። እንዴ ቆርቆሮ ለማደስ የልደት ሰርተፊኬት ምን ይሰራል እንዴ? እኔ ጣሪያ ላይ ነው እንዴ የተወለድኩት? ምን ማለት ነው እንዴ? አያውቁኝም እንዴ? እኔ እኮ ባሻ ዘውዱ አንተ እኛ ይሄን ቀበሌ እኮ ያቀና ነው እኛ። ተው በቃኝ፣ ተው በቃኝ። እንዴ በዚህ ላይ ምን ይበቃኛል? አልበቃኝም። በዚህ ላይ እንዴ መስኮት ብቻ እንዳለ ቢሮአቸው መስኮት ብቻ።
ያው በነገራችን ላይ እንደዚህ ያሉ በጣም የህዝብ አገልግሎት የሚሰጥባቸው ቦታዎች ላይ መስኮታቸው ብዛቱ ግን መስኮት ውስጥ እዛ ውስጥ ስታዩ ሰው የለም የሚሰራ እና ግርም ነው የሚለኝና ለማንኛውም ይመቸኝ ልጅ በጣም ይመቸኛል። ወደ ቀጣይ ቪዲዮ እንሂድ።
አርቲስት ማለት የማይረባ ማለት ነው።
መኮረኒ አፍንጫ የሚባለው እንግዲህ አፍንጫው ጎመድ ያለ ነው።
አቤት አክቲቪስት ማለት እንግዲህ ፍጥነት እንዳይሆን ምናልባት ማዝገም ይመስላል።
አክቲቪስት ማለት የሚፈጥን ነገርን የሚያዘገይ ነው። ቆንጆ አገላለጽ፣ ይሄ ቆንጆ ትርጉም ነው። በቃ ልታድግ ያሰበችን ሀገር እየጎተተ የሚያስቀር አክቲቪስት ነው። እሺ ወደ ቀጣይ ቪዲዮ ነው። በሽታውን
Hello ሀና፣ ወይዘሮ ሀና ሰላም ነው? ማስተዋል ጓደኛ ነኝና አንድ ፕሮግራም ላይ ሆነን ማስተዋል ከእርሶ ትክክለኛውን እድሜ ለማወቅ ነው የደወልነው።
እድሜዋ አሁን ህዳር ሲመጣ 22 ይሆናታል። 21 ባለፈው
Okay፣ እሺ።
2013 21 አመቷ።
እሺ፣ በጣም ነው የምናመሰግነው mother።
ኧረ mother አይዋሽም እንጂ አይዋሽም። ወይ ጉድ! ይህች ልጅ በቃ ቤተሰቦቿን ማስዋሸት ጀመረች። እሺ ይሁን፣ እኔ አያገባኝም። እርግጥ ወደ ቀጣይ ቪዲዮ።
መልሱልኝ። በቃ 700 እችን 715 ብር አልገዛም። በቃ መልሱልኝ።
ደረሰኝ ሳይወጣ ነበር አመጣ
እኔ አላቅም። በቃ እኔ በታሪክ እንዴ አልሰጥም፣ አልበትነውም ብሩ። No, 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 no።
እንግዲህ እንዳያችሁት ነው የኢትዮጵያ ውስጥ ያለ ኑሮ 12 ብርቱካን 750 ብር ከባድ ነው። ኑሮ በዚሁ ከቀጠለ እንዴ ይሄ ምንድን ነው አዲሱ ኔትወርክ 5G አይፈጥንም እንደዚህ አለ አንደኛው። ወይ ጉድ! እሺ ወደ ቀጣይ ቪዲዮ እንሂድ።
ያ ሼክ ኧረ በሰሜን 400,000 ሰው ሞተ። 400,000 ሰው ያ አላህ እንዴ! ኧረ ያ ሼክ በምስራቅም በምዕራብም 500,000 ሰው ይሞታል።
ቆይ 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 ቆይ
500,000
አይደለም። ቆይ ቆይ ቆይ
ወይ ተበላ።
እሺ።
ምን? እኔ አላምንም። እኔ አላምንም። ምንድን ነው? ምን ሆንሽብኝ? ምን ነው? ምን ነው እናቴ? ዝበል አንተ የኔ ችግር የት ታውቀዋለህ? አንቺ ነሽ፣ አንቺ ነሽ። ምንድን ነው? ምንድን ነው?
ኧረ ምንም አልሆነሽም። ያሼህ ኧረ ተረጋጉ። ያሼህ ኧረ ያሼህ፣ ኧረ ያሼህ።
ማን ነው? ማን?
ኧረ ያሼህ።
ይህ ቪዲዮ ምንም ማብራራት አይጠበቅብኝም። ማለት ቅኔው ግልጽ ነው። በጣም ቆይ 400,000 ሰው ምናምን ሲሞት ምናምን፣ ኧረ አንድ ቅጠል ጠብ ስትል ግን ጆሮ መቶ ይሰማ። እኔ ለማንኛውም የእነኝህ ልጆች በጣም አድናቂያቸው ነኝ እና ይመቻቸው ነው። እሺ ወደ ቀጣይ ቪዲዮ እንሂድ።
ኢትዮጵያ ውስጥ የከተማ ነዋሪ ከመሆን ወጣ ብሎ በትንሽዬ ጎጆ መኖር ጤነኛ ቤተሰብ ይፈጥራል።
A few moments later.
አወይ ይሁና ይሁና የህይወት ጎዳና፣ አወይ ቢሆንም ፈተና ለበጎ ነውና ብዬ ጀመርኩ።
ኧረ እንደዚህ ያለ ጤነኛ ቤተሰብ የለም። አይ ይሄ ህዝብ በቃ እንደዚህ መቀለጃ ሆኖ ይቅር። እሺ ወደ ቀጣይ ቪዲዮ እንሂድ።
ያልታሰበ የኮሮና ወረርሽኝ፣ ከፍተኛ ድርቅ፣ የሰሜኑ ጦርነት፣ የጸጥታ ችግር፣ የነዳጅ ዋጋ መጨመር፣ የዩክሬንና የሩሲያ ጦርነት፣ ዓለም አቀፍ የዋጋ ግሽበት፣ ጠቅላላ ነገር ተደማምሮ ሀገሪቱን ደቁሰዋል። ላለፉት 4 ዓመታት ኢትዮጵያ በሚገርም ድቆሳ ውስጥ ነው የምትገኘው። መንግስት ደግሞ ድግስ ላይ ነው።
ማለት እንዳልክ እየተመቸኝ ነው። አይ ማለት ይናገራል፣ ጎበዝ ነው። ግን አንዳንድ ደግሞ ሲናገር የማይመቻቸው ድርሹ እንዳሰማ ቪዲዮዎች እንግዲህ ይህን ይመስላሉ። በቪዲዮ ዘና ፈታ እንዳላችሁ ተስፋ አደርጋለሁ። እግዚአብሔር አምላክ ሀገራችን ወደ ቀደመ ሰላሟ ይመልስልን፣ ግፈኞችንም እግዚአብሔር ፍርዱን እሱ ይስጥ። ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ይህን ቻናል share፣ like እያደረጋችሁ እንደጋገፍ ለማለት ነው። በተረፈ እንግዲህ እግዚአብሔር አምላክ ሰላማችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ bye።